ሰላም ሰላም YouTube family፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ በዛሬ ቪዲዮ የምናየው ስለ DSTV አሰራር ማለት ነው። ሙሉ አሰራሩ እንዴት installation እንደምዘረጉ፣ እንዴት እንደምታስከፍቱ፣ ምን ምን ፓኬጅ እንዳለው ሙሉ detail ኡ ነግራችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ።
ሰላም ጤና ይስጥልን ውድ የቻናላችን ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን አይረሳ።
እና እዚህ ጋር መጀመሪያ ከሰካካም በኋላ ልክ receiver ኡ የመጀመሪያ time install የምናደርገው እንደዚህ ይመጣልና ማለት ነው። እዚህ ጋር remote አላሳያችሁ። ከላይ DSTV የምትለው እንደ ሜኑ ማለት ነች። ሌላ receiver ላይ ሜኑ ማለት ነው። እዚህ ጋር information ነው፣ ስለ ቻናሉ information የምናገኝበት ነች። እኛ ከላይ menu DSTV የምትለው እንደ ሜኑ ነች። እቺ power on off ነች፣ ያው ትታወቃለች። Mute አለ፣ back ነች እችኛዋ። ይሄን ይመስላል remote ላይ ማለት ነው። ስለዚህ ሜኑ ለማግኘት ሜኑ የሚል የለውም፣ እቺን ነው ማለት ነው የምትነኳት DSTV የምትለውን። ቻናል ዝርዝሩ ለማግኘት ደግሞ እችኛዋን grid የምትላለች እችኛዋ እያል እቺ የሚታያችሁ ከሆነ እችኛዋን ነው የምትነኳት ማለት ነው። ቻናል ዝርዝሩን ይመጣላችሁ። ወደ መጀመሪያው setup ስንገባ እዚህ ጋር እንደምታዩት ቋንቋ ያስመርጠናል። እኛ እንግሊዝኛ እንለዋለን። እዚህ ጋር ነው ወሳኙ ነገር ማለት ነው። ብዙ setting ኦች አሉ። እንደየሀገሩ የተለያየ ስለሚጠቀሙ setting ኦች ስለሚጠቀሙ እዚህ ጋር በደንብ check ማድረግ አለባችሁ። ሁልጊዜ እናንተ search ማድረግ ያለባችሁ እዚህ ኢትዮጵያ ውስጥ ማለት ነው E36B የምትለው ላይ ነው። በቃ ሁልጊዜ መደረግ ያለበት ማለት ነው። ሌላ ላይ ከሞከራችሁ አያሳያችሁም ማለት ነው። ጭራሽ አያመጣላችሁ ማለት ነው። Signal ኡን ይደብቅባችኋል ማለት ነው። ስለዚህ እናንተ ሁልጊዜ መሞከር አለባችሁ እዚህኛው ላይ ነው ማለት ነው። ልክ እዚህኛው ላይ okay ትሉታላችሁ። ግን ይሄኛውን ነገር የምታደርጉት መጀመሪያ ሳህኑን ከጨረሳችሁ በኋላ ነው። ሳህኑን ደግሞ አሳያችኋለሁ እንዴት አቅጣጫው frequency የትኛው እንደሆነ፣ በየት በኩል አቅጣጫ እንደሆነ በደንብ አሳያችኋለሁ። እዚህ ጋር እንደምታዩት ሁለት አይነት option አለ። Quick setup እና manual setup የሚል አለ። በ manual setup እንሞላዋለን። Manual፣ ከዛ እዚህ ጋር ነው በቃ ልክ quality ሲመጣ እዚህ ጋር ይሄኛው turning signal state የሚለው status የሚለው የመጀመሪያው ይመጣል ማለት ነው። ሁለተኛውም ይመጣል። ስለዚህ ሁለቱም ሲመጡልን ነው እንትን ማድረግ ያለብን ማለት search ማድረግ scan ወይም ታች ያው እዚህ ጋር እንደምታዩት ያው እንደመቅ ያለችበት scan የምንለው ማለት ነው። ሁለቱም ግን ላይ ያሳያችሁ signal በእንደዚህ አይነት color ማለት ነው ካልመጡ አይሆንም ማለት ነው። ምናልባት በ DSTV አቅጣጫ ደግሞ አረብሳት አለ። ስለዚህ ስትሰሩ DSTV እና አረብሳትን በደንብ check እያደረጋችሁ ማለት ነው። እኔ አሁን ሳህኑን አሳያችኋል ማለት የ DSTV እና የአረብሳት አቅጣጫው የተለያየ ማለት ቀረቤታ ስላላቸው እያምታታችሁ ብዙ እንትን እንዳይላችሁ እንዳያስለፋችሁ በቀላሉ DSTV ን ብቻ ሰርታችሁ እዚህ ጋር signal ኡ ሲመጣላችሁ በቃ በቀላሉ search ታደርጉታላችሁ። በቃ እዚህ ጋር እንደምታዩት ይሄን ይመስላል ማለት ነው።
ውስጥ ያለውን setup ከጨረሳችሁ በኋላ እዚህ ጋር እንደምታዩት 11785 27500 horizontal ትሞላላችሁ። መጀመሪያ እንዳያችሁት ሳህኑ LNB position ወደታች ነው ማለት ነው። ወደ ጎን ወደ ላይ ከሆነ አይገባላችሁም። ስለዚህ ወደታች አርግታችሁ በቪዲዮ መሰረት መስራት ትችላላችሁ። እዚህ ጋር እንደምታዩት quality መጥቶልኛል፣ ለእናንተ ለማሳየት ነው እንጂ በደንብ ከፍ ማድረግ አለባችሁ እንዳይቆራረጥ።
እዚህ ጋር እንደምታዩት scan አድርግቼዋለሁ። Scan አደራረጉን ቅድም ስላሳየኋችሁ ምንም የተለየ ነገር የለውም። ቪዲዮን blur አድርገዋለሁ copyright ስላለው international channel ስለሆነ ማለት ነው። ስልክ ቁጥራቸው ደግሞ ታች ያው አስቀምጥላችኋለሁ፣ ቪዲዮ መጨረሻ ላይ ማስቀምጥላችኋለሁ ማለት ነው። ምናልባት ደግሞ ልክ install ካደረጋችሁ በኋላ የመጀመሪያ ሰዓት ላይ ከፍትላችሁ ይችላል። የዛን ሰዓት 400 ቁጥር ላይ ታደርጉትና IUC number የምትል ላይ ያለች እንትኗ ላይ ማለት ነው ቲቪ ላይ ይመጣላችኋል። እሱን ለ call center ቅድም በነገርኳችሁ ቁጥር መሰረት call center ትደውላላችሁ። ወይም My DStv bot የሚባል አለ ቴሌግራም ላይ፣ እሱንም link ኡን የኔ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሱ ላይም ገብታችሁ ማናገር ትችላላችሁ። በቀላሉ እንደዚህ እያደረጋችሁ ማስከፈት ትችላላችሁ። ሰሪ ከሆናችሁ በቀላሉ ይህን ቪዲዮ በማየት ብዙ ቦታ ማስተካከል ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል ማለት ነው። ከዚህ ቪዲዮ የተወሰነ እውቀት እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቻው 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 ቻው።